ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ wow wow wow፣ ማሻላ ማሻላ፣ እውነት ነው የምላችሁ፣ ዛሬ የማሳያችሁ setting ላይ፣ ቴሌግራም ላይ የማሳያችሁ setting ኦች እውነቴን ነው የምላችሁ በጣም ልዩ የሆኑ፣ እስከ ዛሬ ድረስ አይተናቸው የማናውቃቸው በጣም ብዙ setting ኦች አሉ። እነዛን setting ኦች አሳያችኋለሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። ለዚህ ቻናልም አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻው አብራችሁኝ ቆዩ። በለው በለው በለው፣ ቴሌግራም ጉድ አመጣ ዛሬ ማለት ነው። የሚገርማችሁ የሚገራርማችሁ የሚገራርማችሁ setting ኦች ናቸው የመጡት ቴሌግራም ላይ ማለት ነው። ሁላችሁም ልትጠቀሟቸው የሚገባችሁ በጣም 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 fantastic የሆኑ፣ በጣም ልዩ የሆኑ setting ኦችን ዛሬ ያሳያችኋለሁ። እስከ መጨረሻ ድረስ አብራችሁ ይቆዩ። መግቢያው ላይ እንደተናገርኳችሁ በጣም ብዙ ልዩ የሆኑ፣ በጣም በጣም ብዙ ልዩ የሆኑ setting ኦችን አምጥቶልናል ማለት ነው ቴሌግራም። እነዚህን setting ኦች እስከ መጨረሻ ድረስ ከተከታተላችሁ፣ ስልካችሁን ካስተካከላችሁት ከዚህ በኋላ ቴሌግራም መጨነቅ የለም ማለት ነው። ውዶቼ ወደ ትምህርታችን እንገባለን። እንግዲህ እንደምታውቁት ቴሌግራማችሁ ላይ ከላይ በኩል የ setting ምልክት አለ። እንደምታውቁት ከላይ በኩል እዚህ ጋር የሶስት ሰረዝ ምልክት አለ። እሱን ሶስቱን ሰረዝ በምትነኩበት ሰዓት ላይ እነዚህ ጽሁፎች ይመጡላችኋል። ከነዚህ ጽሁፎች ውስጥ setting የሚል ታገኛላችሁ። Setting የሚለው ላይ እንገባለን ማለት ነው። Setting የሚለው ላይ በምንገባበት ሰዓት ላይ ወደ ላይ ሳብ አድርጋችሁ እዚህ ጋር የምትመለከቱት chat setting የሚለው ላይ እንገባለን። በመጀመሪያ ደረጃ ማለት ነው። ዛሬ የማሳያችሁ ብዙ setting ኦች አሉ እዚህ ውስጥ። እዚህ ውስጥ በጣም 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 ልዩ የሆኑ በጣም ብዙ setting ኦች አሉ ማለት ነው። እነዚህን setting ኦች እስከ መጨረሻ ድረስ አብራችሁን ቆዩና ተከታተሉኝ እላችኋለሁ። በመጀመሪያ ደረጃ chat የሚለው ላይ እንገባለን። Chat setting የሚለው ላይ በምንገባበት ሰዓት ላይ እንደዚህ ሆኖ ይመጣልናል ማለት ነው። ከዚህ ውስጥ ወደ ላይ ሳብ እናደርግና እንደምትመለከቱት እዚህ ጋር በጣም በጣም ልዩ የሆነች feature መታለች። እሷን feature በኋላ ላይ ያሳያችኋለሁ፣ በስተመጨረሻ ላይ ያሳያችኋለሁ እሷን feature ማለት ነው። አሁን ግን ላሳያችሁ የምፈልገው በጣም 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 ልዩ የሆነ ቦታ ነው ማለት ነው። እሱን እስከ መጨረሻ ድረስ አብራችሁኝ ከቆያችሁ ታገኙታላችሁ ማለት ነው። ስለዚህ ውድ ቤተሰቦቼ አሁን ወደ ኋላ መለስና privacy security የሚለው ላይ ይገባለሁ። አሁን እዚህ ጋር እንደምታውቁት two step verification የሚባል አለ። ይሄ ማለት ምንድን ነው? On ማድረግ አለባችሁ። Two step verification ማለት ቻናላችሁ ወይም ደግሞ ይሄ ቴሌግራማችሁ እንዳይጠለፍ የሚያደርግላችሁ ነው። በኢሜይላችሁም ከፈለጋችሁ፣ በኮድም ከፈለጋችሁ፣ በፈለጋችሁት አይነት ይሄንን ቴሌግራማችሁን በ two step verification ልክ እንደ ጂሜላችሁ አማካኝነት በ two step verification አማካኝነት ይሄንን on ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር ደግሞ auto delete message የሚል አለ። Auto delete message የሚለውን ይሄን አንድ ጊዜ በመንካት እንደምትመለከቱት ለእኛ እየተጻጻፍናቸው ያለናቸው ሰዎች፣ text የምንደራረጋቸው ሰዎች፣ ገባችሁ አይደለ? ለምሳሌ ከዘመድ ጋር፣ ከጓደኛ ጋር፣ ከማንኛውም ሰው ጋር text ስትደራረጉ የነዛ ሰዎች text በስንት ቀን ይጥፋልኝ፣ በራሱ ጊዜ በስንት ቀን ይጥፋልኝ ብላችሁ ትመርጣላችሁ። እዚህ ጋር በአንድ ቀን አለ፣ በአንድ ሳምንት አለ፣ በአንድ ወር አለ፣ set custom time አለ። በማንኛውም ሰዓትም ከፈለጋችሁ ማድረግ ትችላላችሁ ማለት ነው። ገባችሁ አይደለ ውዶቼ? ስለዚህ እናንተ የፈለጋችሁት ላይ አድርጋችሁ text የተደራረጋችኋቸው ሰዎች በራሱ ጊዜ delete እንዲሆን ይሆንላቸዋል ማለት ነው። አንደኛው setting ይሄ ነው። ሁለተኛው setting ደግሞ እንደምታውቁት ስልካችሁን ቴሌግራማችሁን መቆለፍ ከፈለጋችሁ፣ ወደ ቴሌግራም ስትገቡ መቆለፍ ከፈለጋችሁ እችን passcode lock የምትለዋን እሷን በመንካት on በማድረግ ስልካችሁን በኮድ መዝጋት ትችላላችሁ ማለት ነው። እዚህ ጋር ደግሞ block user ነው። Block ያደረጋችኋቸውን ሰዎች እዚህ ጋር ነካ አድርጋችሁ block ያደረጋችኋቸውን ሰዎች መፍታት ትችላላችሁ ማለት ነው። ወሳኙ ነጥብ እዚህ ጋር ነው። Device የሚለው ማለት ነው። ስልካችሁ ተጠልፎ ከሆነ፣ ሌላ ሰው ጠልፏችሁ ከሆነ እዚህ ጋር ያመጣላችኋል። ሌላ ስልክ ከታች በኩል ያመጣላችኋል።
እሱን ሲያመጣላችሁ ነካ ስታደርጉት፣ እንደዚሁ ዝም ብላችሁ ነካ ስታደርጉት ከታች በኩል በቀይ ምልክት ይመጣላችኋል። በቀይ ምልክት አስወጣ ብሎ delete አድርጉ ብሎ ይመጣላችኋል። ሌላ ሰው የእናንተን ቴሌግራም እየተጠቀመ ከሆነ ማለት ነው። ስለ ቴሌግራማችሁ ከተጠለፈ የምታገኙበት ቦታ ነው። ሌላው ደግሞ ወደኋላ መለስና ያው እነዚህን ሁላችሁም ታውቋቸዋላችሁ። Phone number ይላል። ቁጥራችሁን ማን እንዲያይላችሁ ትፈልጋላችሁ ይላል። የፈለጋችሁት ሰው ላይ ማድረግ ትችላላችሁ። Nobody ም ከፈለጋችሁ እንደዚህ ነካ ስታደርጉት እነዚህ ሶስቱ setting ኦች ይመጣሉ። ገባችሁ አይደለ? እነዚህ ሶስቱ setting ኦች ይመጣሉ። Everybody፣ my contact፣ nobody የሚለውን ቁጥራችሁን ማንም ሰው ማግኘት ይችላል ወይ ማየት ይችላል ወይ የሚለውን እዚህ ላይ ማድረግ ትችላላችሁ እንደፈለጋችሁ ማለት ነው። ከዛ ደግሞ last seen online፣ ማን ነው ኦንላይን ላይ እንዲያያችሁ የምትፈልጉት ከፈለጋችሁ የፈለጋችሁ ሰው ላይ ማድረግ ትችላላችሁ። Save ያደረጋችኋቸው nobody፣ contact የሚለው ላይ እናንተ የፈለጋችሁትን ማስቀመጥ ትችላላችሁ ማለት ነው። Forward message የሚል አለ። Forward message የሚል አለ። Message ኣችሁ እንዲላክላችሁ ከፈለጋችሁ፣ ሌላ ሰው forward እንዲያደርግላችሁ ከፈለጋችሁ ወይም ካልፈለጋችሁ መዝጋት ትችላላችሁ። ካልፈለጋችሁ nobody ታደርጋላችሁ። የእናንተን message ሰው ወደ ሌላ ሰው forward እንዳያደርግባችሁ ከፈለጋችሁ nobody ላይ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ያው እነዚህን ሌሎችን ታውቋቸዋላችሁ። ያው እዚህ ጋር ያሉት ደግሞ voice message እና message የሚሉት እነዚህ Premiere፣ ቴሌግራም Premiere የምትጠቀሙ ከሆነ እነዚህ ሁለቱ feature ኦች ናቸው ማለት ነው። ሌላው ደግሞ እናንተ እስካሁን ድረስ የማታውቋቸው፣ እስካሁን ድረስ እየተጠቀማችሁበት ያልሆነ ማለት ነው፣ invite የሚል አለ። ይሄ invite የሚለውን፣ invite ማለት ምንድን ነው? በመጀመሪያ ደረጃ ማንም ሰው እንደፈለገ የፈለገው group ላይ እንዳይቀላቅላችሁ ወይም ደግሞ ማንም ሰው እንደፈለገ እንዳያገኛችሁ ከፈለጋችሁ እዚህ ላይ ታደርጋላችሁ ማለት ነው። Nobody የሚለው ላይ ታደርጋላችሁ። በተለይ በአሁኑ ሰዓት ላይ ማንም ሰው ብድግ እያደረገ ወደ group እያስገባን ወይም ደግሞ ወደ ተለያየ ነገሮች ውስጥ እያስገባን እያጨናነቀን ያለበት ሁኔታ ነው ያለው። ስለዚህ እዚህ ጋር nobody የሚለውን ታደርጋላችሁ ማለት ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። የፈለጋችሁትን መጠቀም ትችላላችሁ እናንተ ውድ ቤተሰቦቼ። ኧረ በለው ኧረ በለው፣ ቴሌግራምማ በጣም ብዙ ጉድ ነው ያመጣው ማለት ነው። በጣም ብዙ ብዙ ታሪኮችን ይዞልን መጥቷል ማለት ነው ቴሌግራም። ሌላ ደግሞ ማሳያችሁ ወደኋላ መለስና ከ setting privacy ውስጥ ወጥቼ ወደኋላ መለስና እንደምታውቁት በጣም በጣም ልዩ የሆነች folder ናት የመጣችው። በጣም ልዩ የሆነች setting ናት የመጣችው ቴሌግራም ላይ ማለት ነው። እሷ setting በጣም ልዩ ናት። በጣም በጣም ተመችታኛለች። እኔ በጣም እስካሁን ድረስ ካየኋቸው፣ ቴሌግራም ላይ ካየኋቸው setting ኦች ዩቱብም ላይ ሰርቻታለሁ። እቺን setting ዩቱብም ላይ በባለፈው ቪዲዮዎችን ላይ ሰርቻታለሁ። ሌላው ደግሞ እዚህ ጋር እንደምትመለከቱት data and storage የሚል አለ። Data and storage የሚለውን ነክታችሁ እንደምትመለከቱት እዚህ ጋር ሶስት setting ኦች ይመጡላችኋል። When using mobile data ይላል። When connect to WiFi ይላል። When roaming ይላል። አሁን እነዚህ በተለይ በተለይ data ተጠቃሚዎች በጣም ጉዳት ያደርስባቸዋል። በራሱ ጊዜ ቴሌግራማችሁ ላይ የሚላኩት ነገሮች፣ ፎቶዎች አጠቃላይ ወደ ስልካችሁ እየመጡ በራሳቸው ጊዜ download እየሆኑ ወደ ስልካችሁ ላይ እየገቡ በጣም ትቸገራላችሁ። እነሱን እንደዚህ እንዳይሆን ካለእናንተ ፍቃድ download እየሆኑ ስልካችሁን እየሞሉ ያጨናንቃችኋል ማለት ነው። ፎቶዎችም ቪዲዮዎችም እናንተ ሳትነኩት download እየሆኑ ስልካችሁን ያጨናንቋችኋል ማለት ነው። ስለዚህ እነዚህን ሁሉንም off off ታረጋላችሁ ማለት ነው። እንደዚህ አድርጋችሁ off off ታረጋላችሁ ማለት ነው። ሌላው ደግሞ አሁን በቃ አሁን ተመልከቱ፣ rest auto download setting አልኩ። በቃ rest አረኩት፣ አስተኛሁት ማለት ነው። ምንም አያስፈልገውም። ገባችሁ አይደለ? በተለይ data ተጠቃሚዎች data ችሁን እናንተ ሳትፈልጉ ልክ ክፍት ስታደርጉ ብልት ነው የሚያደርግባችሁ ማለት ነው። በተለይ group ብዛት ያላቸው ሰዎች በጣም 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 ከባድ ነው፣ ይበላባችኋል ማለት ነው። እናንተ ሳትፈልጉ በራሱ ጊዜ ይበላባችኋል ማለት ነው። ሌላው ደግሞ እዚች ጋር ያለች setting አለች ውዶቼ፣ እቺ setting ማለት ነው stream video and audio file አለ።
ይሄ ማለት ምን ማለት ነው? On ካረጋችኋት ጥቅሟ የዚች ጥቅም on ካረጋችኋት ማንኛውም link ያለው ቪዲዮ ወደ ቴሌግራማችሁ ሲላክ፣ ገባችሁ አይደለ? ወደ ቴሌግራማችሁ ሲላክ download ካላደረጋችሁት ማየት አትችሉም። ገባችሁ አይደለ? ወደ ቴሌግራም ላይ ተልኮ download ካላደረጋችሁት ማየት አትችሉም። ነገር ግን እዛው ላይ እያለ ማንኛውም ቪዲዮ ተልኮላችሁ እዛው ላይ እያለ ከፍታችሁ እዛው ላይ ማየት እንድትችሉ እቺ ለዛ ትጠቅማችኋለች ማለት ነው። ሌላው ደግሞ ዛሬ እኔ በጣም ተመችቶኝና በጣም ደስ ብሎኝ ይዤላችሁ የመጣሁት አንድ setting አለ። ሁላችሁም ልትጠቀሙበት የሚገባችሁ setting ነው። እሱም setting ምንድን ነው? እዚህ ጋር እንደምትመለከቱት chat setting የሚለው ላይ እንገባለን። እሱ ላይ በምንገባበት ሰዓት ላይ እዚህ ጋር እንደምትመለከቱት አንድ የተጨመረችልን ልክ እንደ ተለያዩ እንደ ሁሉም ሚዲያዎች የተጨመረችልን setting አለች። እሷም setting ምንድናት? ከ18 ዓመት በላይ እንዲያዩት ወይም ለማየት መፍቀድ ማለት ነው። በተለይ በአሁኑ ሰዓት ላይ ቴሌግራም ላይ እየተለቀቁ ያሉ የራቁት ፎቶዎች፣ የተለያዩ የሚያስጠሉ የሚያስቀይሙ ነገሮች እየተለቀቁብን ይገኛሉ እና እነሱን እንዴት አድርገን መቆጣጠር እንዳለብንና እንዴት አድርገን መከላከል እንዳለብን የምናይበት ነው። እሱም ምንድናት? እዚህ ጋር እንደምትመለከቱ show 18+ content ይላል። ከ18 ዓመት በላይ ማየት ይቻላል መፍቀድ ማለት ነው። ለማየት መፍቀድ። እኔ በቃ ከ18 ዓመት በላይ ሞልቻለሁ ብላችሁ እቺን on ካደረጋችሁ፣ confirm ካደረጋችሁ፣ እቺን on ካደረጋችኋት የተለያዩ የራቁት ፎቶዎች፣ የብልግና ፎቶዎች፣ ቆሻሻ ነገሮች ወደ ስልካችሁ እየመጡ እናንተን ያጨናንቋችኋል ማለት ነው። ይሄ ደግሞ ከእምነታችንም ከባህላችንም ከአስተዳደጋችንም የማይፈቀድ ነገር ስለሆነ እቺን off ታረጓታላችሁ ማለት ነው። እቺ ናት እንግዲህ ዛሬ አዲስ የመጣችልን feature፣ በጣም ደስ ያለችኝና የተመቸችኝ፣ የተለያዩ ቆሻሻ ነገሮች ወደ ስልካችን እየመጡ እንዳያስቸግሩን የምታደርግልን እቺ ናት ማለት ነው። እቺን setting ሁላችንም ልንጠቀማትና ልናያት ልንመለከታት የሚገባን setting ናት ማለት ነው። ሌላዋ feature ደግሞ ባትሪያችሁን የምትቆጥብላችሁ power saving የምትላለች። የስልካችሁን ባትሪ ልትቆጥብላችሁ የምትችል power saving የምትላለች። እሷን በምትነኩበት ሰዓት ላይ እነዚህ setting ኦች ይመጣሉ። አሁን እዚህ ጋር ምን ይላችኋል? Automatically reduce power usage and animation when your battery is below 10% አለ። አያችሁ አይደለ? 10% ኡን ባትሪያችሁን ይጨርስባችኋል። እነዚህ setting ኦች on ካደረጋችሁ። እነዚህ setting ኦች ምን ናቸው? Sticker ኦች፣ image ኦች፣ chat ኦች፣ ደውሎች፣ ቪዲዮ፣ auto gift እንዳለ እነዚህ የእናንተን ባትሪ በራሳቸው ጊዜ የሚጨርሱባችሁ፣ እናንተ ሳትፈልጉ በራሳቸው ጊዜ የሚጨርሱባችሁ setting ኦች ናቸው። እነዚህን setting ኦች off ታረጋላችሁ ማለት ነው። ዝም ብለው ቁጭ ብለው የስልካችሁን ባትሪ እየበሉ ዝም ብለው የሚጨርሱባችሁ ናቸው። አያችሁ አይደለ ውዶቼ? ስለዚህ ይችን ነገር እንደዚህ off ካረጋችሁ በኋላ off ታረጓታላችሁ። እዚህ ጋር ከላይ እንደምትመለከቱት on እና off የሚል አለ። እነዚህን እንዳለ off ታረጉና ትተዋቸዋላችሁ ማለት ነው። እንደዚህ ከተዋችሁ በቃ ከዚህ በኋላ ቴሌግራም ላይ የሚለቀቁ ማንኛውም ነገሮች እዚህ ጋር እየመጡ ባትሪያችሁን አይገሉባችሁም፣ ባትሪያችሁን አይጨርሱባችሁም ማለት ነው። ሌላኛዋ ደግሞ እዚህ ጋር እንደምትመለከቱት delete my account ይላል። Account ኣችሁን በስንት ዓመት መደለት ይገባዋል? ለምሳሌ ለ6 ወር ያህል ቴሌግራም ላይ ካልገባችሁ እና ውድ ቤተሰቦቼ እቺ የቴሌግራም ቻናላችሁ አሁን ለምሳሌ እኔ 24 ወር ላይ ነው ያደረኩት። አያችሁ፣ 24 ወር ማለት 2 ዓመት ማለት ነው። ለ2 ዓመት ኦንላይን የማልገባ ከሆነ፣ ለ2 ዓመት ኦንላይን የማልገባ ከሆነ ቴሌግራሜ ሙሉ በሙሉ ይደለታል ማለት ነው። Delete ይሆናል። ምናልባት በኔትወርክ ምክንያት፣ በተለያዩ አደጋዎች ምክንያት ኦንላይን ሳትገቡ ልትቆዩ ትችላላችሁ። ስለዚህ ያኔ እችል ዝች ላይ አድርጋችሁ ረዘም ያለ ወራት ላይ ያስቀምጣችሁ ቴሌግራማችሁ እድሜ እንዲኖረው ልታደርጉት ትችላላችሁ ማለት ነው። ሌላው ደግሞ ውድና የተከበራችሁ ቤተሰቦች፣ ወደ ጋላሪያችሁ save እየሆኑ፣ ያለ እናንተ ፈቃድ ወደ ጋላሪያችሁ save እየሆኑ የምትቸገሩበት save to gallery የሚል አለ። እናንተ ያለ እናንተ ፍቃድ እነዚህን ሶስቱን ካበራችሁ፣ private በግል የምትጻጻፏቸው ሰዎች እናንተ save ካላደረጋችሁ በራሳቸው ጊዜ ወደ ጋላሪያችሁ save እየሆኑ፣ በ group የሚላኩት ወደ ጋላሪያችሁ save እየሆኑ፣ በቻናል የሚላኩ ወደ ጋላሪያችሁ save እየሆኑ ጋላሪያችሁንና ስልካችሁን የሚያጨናንቋችሁ እነዚህን ሶስቱን on የምታደርጉ ከሆነ እያንዳንዳቸው ወደ ጋላሪያችሁ በራሳቸው ጊዜ save እያደረጉ ትጨናነቃላችሁ፣ ወይም ደግሞ ስልካችሁ እየሞላ ጋላሪያችሁ storage ኣችሁ እየሞላ በጣም ትቸገራላችሁ ማለት ነው። ውድና የተከበራችሁ የቻናል አድማጭ ተከታታዮች፣ እስከ መጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ አብራችሁኝ ስለቆያችሁ አመሰግናለሁ። والسلام عليكم ورحمة الله وبركاته።